ፍራንሲስ ብሩክስ ጉዳይ ገዳይ ወይም lobbyist ሆኖ አገልግሏል። በዚህ ስራው ሁሌም ከአእምሮ የማይጠፋ አንድ ሰው አለ። ሰውየው ሌቫንታን ሆልዲንግስ ባለድርሻዎች መካከልም ስሙ ይጠቀሳል። በትውስታው የሚመላለስበት ጎበዝ የሽያጭ ባለሙያ እንደሆነ ስለሚያምን ነው። ሰውየው ጥሩ ነጋዴ ነው። ይህንን ሙገሳ ያገኘው ግን ሸቀጥ ሸቅጦ፣ አክሲዮን ሸጦ ወይም የሚኖርበትን ቤት አሳምኖ ስላከራየው አይደለም፣ ጦርነትን አሻሽጦ እንጂ። አሜሪካ ኢራቅን በወረረች ማግስት ቃሉን ለኒውዮርከር የሰጠው ብሩክስ ይህ ጦርነት እሱ ባይኖር አይፈጠርም ነበር፣ ጎበዝ ነጋዴ ነው በማለት አሞግሶታል። ብሩክስ እንዲህ የሚገልጸው ሰው አህመድ ቻላቢ ይሰኛል። ትውውቃቸው በ1990ዎቹ ላይ ይጀምራል። ብሩክስ በብሪታንያ ሎንደን ከተማ ውስጥ በሲአይኤ አማካኝነት የተሰጠውን ተግባር ለመፈጸም ሲነሳ ነው ለመጀመሪያ ጊዜ የተዋወቁት። በጊዜው ትልቁ ቡሽ ለሲአይኤ ኢራቅ የመንግስት ግልበጣ ኃላፊነትን ሰጥተዋል። የሲአይኤ ወኪሎች ግን ተፈጻሚነቱ ላይ ጥርጣሬ ነበራቸው። ይሄ ጥርጣሬ ከነበራቸው መካከል አንደኛው ሮበርት ባየር ነው። ማንም ባግዳድ ድረስ አቅንቶ ሳዳም ሁሴንን ለመግደል እቅድ አልነበረውም ይላል። ሲአይኤ በ1970ዎቹ ጥሩ ስምን አላኖረምና ይህንን ዘመቻ ለብሩክስ ተቋም እንዲሰጥ ምክንያት ሆነ። ከመንግስት ከሚለቀቀው ባጀትም ላይ ራንደን ግሩፕ 10% የሚሆን ድርሻ እንዲሰጠው ተፈቀደለት። ከየት እንጀምር ብለው የተነሱት እነ ብሩክስ ከፍተኛ የፕሮፓጋንዳ ዘመቻ ከማድረግ ሌላ የመጣላቸው ሐሳብ የለም። ሳዳም ሁሴን የፈጸሟቸውን ግድያዎች መዘክዘክ ቀላል ስራቸው ሆነ። ሲኤንኤን ላይ የሳዳምን ወንጀል መመልከት ተለመደ። የእንግሊዝ ጋዜጦች የሚሾልክላቸውን መረጃዎች እያተሙ የሳዳምን ኃጢአት መዘርዘራቸውን ቀጠሉ። አህመድ ቻላቢን ያገኘው በዚህ ጊዜ እንደነበር ብሩክ ያስታውሳል። በዮርዳኖስ ሀገር ከሚሰራበት ባንክ ተባሮ ለንደን ያቀናው ቻላቢ ሳዳምን ከውጭ ሆኖ ለመቃወም በሲአይኤ የተመለመለ ግለሰብ ነበር። ቻላቢ ሳዳም ሁሴን ላይ ያለው ቂም ከራሱ ይሻገራል። ቤተሰቡ ሀገሩን ለቆ ለመሰደዱ ምክንያት ሳዳም እንደነበር ደጋግሞ ተናግረዋል። አባቱ የንጉሥ ፋይሰል ሁለተኛ አማካሪ ነበሩ። በንግድ ሚኒስቴርነትም ቦታ ነበራቸው። ብዙዎች የሚፈሯቸው የራሳቸው እስር ቤት ጭምር እንደነበራቸው ይነገራል። አብዮቱ ሲመጣ ወታደሮች የቆየውን የንጉሣውያን ስርዓት ሲጥሉ እሱም ቀን መሽቶበት ከሀገሩ ሸሸ። በቤተሰቡ ስም ካርታ የወጣለት በከተማው የተነጠፈውን ጋሻ መሬትም ተወረሰ። ከሀገሩ በልጅነቱ የወጣው ቻላቢ አሜሪካ አቅንቶ ትምህርቱን ቀጠለ። በሂሳብ የዶክትሬት ዲግሪውን ከኤምአይቲ ያዘ። ወደ ዮርዳኖስ በመሄድም በባንኩ ዘርፍ በኃላፊነት ተሾመ። በጊዜው ከነበረው ንጉሣዊ ቤተሰብ ጋር ወዳጅነት ለመፍጠር ጊዜ አልፈጀበትም። ስኬታማ ሆነ። ግን እዚያም ብዙ ሳይቆይ ወታደሮች ስልጣኑን ከዙፋኑ ቀሙ። በሕይወቱ ለሁለተኛ ጊዜ ጠመንጃ ዘውድን ሲገረስስ ተመለከተ። ጊዜ አላጠፋም። ዮርዳኖስን ለቆ ለንደን ገባ። ገና እግሩ ዮርዳኖስን እንደለቀቀ በፋይናንስ ዘርፉ ላይ ያስከተለው ውድቀት ይዘረዘር ጀመር። ሀብት መዝብሯል፣ ያልተገቡ ብድሮችን ለራሱና ለቤተሰቡም ሰጥቷል በማለት ስሙ ተብጠለጠለ። ሆኖም በለንደን ስራ አላጣም። ሲአይኤ እና ሮንደን ግሩፕ ለሚያቋቁመው ፓርቲ መሪ እንዲሆን መለመሉት። የሲአይኤ ባለሟሎች እንደ ማንዴላና ጋንዲ አይነት መሪ እንዲሆንላቸው ጠብቀው ነበር፣ ግን አልሆነም። የሀገሩ ሌሎች ተቃዋሚዎች እሱ ላይ ክሳቸውን አሰሙ። ሆኖም በመሪነቱ ቀጠለ። የሚበረከትለት ገንዘብ ጣፈጠው። 10 ሚሊዮኖች ከአሜሪካውያን ይፈስለት ጀመር። በዚያ ግን ማቆም አልፈለገም። በ1995 የተወሰኑ ወታደሮችን በማሰልጠን የገንዘብ ድጋፍም ለሀገሩ ማድረግ ጀመረ። ጥቂት ታጣቂዎችን ይዞ በየጎሳ መሪዎች ድጋፍ አግኝቶ ከሳዳም ኃይሎች ጋር ለመዋጋት ያቀደበት እቅድን ግን አሜሪካኖቹ አልወደዱትም፣ ውድቅ አደረጉት። ከሲአይኤ እና ከዋይት ሀውስ ጋር ያለው ግንኙነት ግን እንደቀጠለ ነው። እንደ አምባሳደር ከመንግስት የደህንነት ባለሙያዎች ጋር አብዝቶ ይገናኛል። ወደ ዋይት ሀውስም በተደጋጋሚ ይዘልቅ ነበር። ትልቁ ቡሽ ወርደው ቢል ክሊንተን ቢተኩም እንክብካቤው አልቀነሰበትም። አንዳንድ የሲአይኤ ወኪሎች ግን በነገሩ ደስተኛ አልነበሩም። እዚያ ይከውናቸው ከነበሩ ተግባራት ውስጥ አንዱ ሰነዶችን አመሳስሎ መስራት ነበር። አንድ የሲአይኤ ወኪል ከአሜሪካን ፕሬዝዳንት የተሰጠ ትዕዛዝ የሚመስል የሐሰት ሰነድ መመልከቱን ያስታውሳል። ለምን ይህን እንደሚያደርግ ሲጠይቀው ሌሎች እንዲህ ያሉ መረጃዎች በጋዜጦች ላይ በማውጣት ኢራቃውያን እነዚህን የሐሰት ሰነዶች ተመልክተው ወደ ትግሉ እንዲቀላቀሉ በማሰብ ነው ሲል መለሰልኝ ይላል። የቻላቢና ቢል ክሊንተን አስተዳደር ቅሬታ የሚጀምረው በ1990ዎቹ መጨረሻ ላይ ነው። ኮንግረስ የ97 ሚሊዮን ዶላር በጀት ቢለቅለትም ጦርነቱ ግን መደረግ እንዳለበት መጎትጎቱን ቀጠለ። እናንተ በሰማይ አግዙኝ እንጂ በምድር እኛ እንዋጋለን፣ እናንተ የአየር ድጋፍ ብቻ ስጡን ሲል ጠየቀ። ይሄ በጊዜው የነበሩ የጦር መኮንኖችን አስቆጣ። ጄኔራል አንቶኒ ዚን እኛ በሰማይ ሆነን ብናጠቃ በሚሳኤል ይጥሉናል፣ ቋሚ የሆነ የምድር ድጋፍ ከሌለ የሚሆን አይደለም ሲል ለክሊንተን አስተዳደር ሐሳቡን አቀረበ። በዚያው ዓመት ሳዳም የተባበሩት መንግስታትን ተቆጣጣሪዎች ከሀገራቸው አባረሩ። ይሄኔ ቻላቢ እኔ የመረጃ ምንጮች አሉኝ ሲል ብቅ አለ። ቀድሞ ራንደን ግሩፕ ሲያደርግ እንደነበረው ለጋዜጦች ሳዳም ሁሴን የጅምላ ጨራሽ መሳሪያ እየሰራ እንደሆነና ምዕራባውያንን ለማጥፋት እንዳሰቡ የሚገልጽ መረጃዎችን መስጠቱን ቀጠለ። ጋዜጦች ብቻ ሳይሆኑ የደህንነት ተቋማትም ይህንን መረጃዎች ይቀበሉት ጀመር። ቢል ክሊንተን በተደጋጋሚ ሳዳም ሁሴን ከስልጣን መወገድ አለበት ሲሉ ቢደመጡም የቻላቢን መረጃዎች ተመርኩዘው ወደ ጦርነት ለመግባት ግን አልደፈሩም። ሁሉም ፊት ላይ ቁጭት፣ ሐዘን፣ የመሸነፍ ስሜት ይስተዋላል። እንደዚህ አይነት ነገር ዳግም እንዳይደርስብን የሆነ ነገር አሁኑኑ ማፈንዳት አለብን አሉ የወቅቱ የመከላከያ ሚኒስትር ዶናልድ ራምስፊልድ፣ ምክትላቸው ፖል ዊልፎይዝ፣ የውጭ ጉዳይ ሚኒስትሩ ኮሊን ፓውል፣ የብሔራዊ ደህንነት አማካሪዋ ኮንዶሊዛ ራይስ እና ምክትል ፕሬዚዳንት ዲክ ቼኒ አብረው ተቀምጠዋል። ከእነዚህ ሰዎች አብዛኞቹ በተመሳሳይ ሁኔታ ተቀምጠው ያውቃሉ። ያላቸው የሐሳብ ልዩነት ያኔም ነበር። ከ10 ዓመት በፊት በትልቁ ቡሽ የአስተዳደር ዘመን ኢራቅ ላይ ወታደራዊ እርምጃ ወስደን መንግስት እንቀይር የሚለው ሐሳብ ለሁለት ከፋፍሎ አከራክሯቸዋል። ትልቁ ቡሽ ግን የሳዳምን ጦር ከኩዌት ካባረሩ በኋላ ተጨማሪ እርምጃ ከመውሰድ ታቀቡ። ቡሽ በሐሳባቸው እንዲጸኑ ካደረጓቸው ሰዎች ውስጥ አንዱ ኮሊን ፓውል ነበሩ። እነ ወልፎዊዝ ያን ያቀረቡትን ባግዳድ አቅንቶ መንግስትን የመለወጥ እቅድ ለማሳካት ከዚያ የተሻለ ጊዜ ያገኙ አልመሰላቸውም። የጆን ሆፕኪንስ የፖለቲካ ሳይንስ ምሁሩ ፖል ሀገራቸውን በአምባሳደርነት ማገልገል ችለዋል። በትልቁ ቡሽ የአስተዳደር ወቅት የገልፍ ጦርነት ላይ አማራጭ ሐሳብ እንዲያቀርቡ በወቅቱ በመከላከያ ሚኒስትሩ ዲክ ቼኒ ከተቀጠሩ ሰዎች ውስጥ አንዱ ነበሩ። ሐሳባቸው ውድቅ ከተደረገባቸው በኋላም ግን ውትወታቸውን አላቆሙም። በተደጋጋሚ ጽሑፎቻቸው ሀገራቸው ሳዳምን ማስወገድ እንደሚገባት ትልቁ ቡሽ በኋላም ቢል ክሊንተን ያቀረቡት የዕቀባ ፖሊሲ አዋጭ እንዳልሆነ በጽሑፎቻቸው መወትወት አላቆሙም። በ1995 እርሳቸውና ታዋቂው የፖለቲካ ሳይንስ ምሁር ፍራንሲስ ፉኩያማ የተሳተፉበት ደብዳቤን ለቢል ክሊንተን አቀረቡ። ሳዳምን ከስልጣኑ እንገርስስ የሚል ነበር። ክሊንተን ግን ጆሮ ዳባ ቢሏቸውም ቀጣዩ መሪ የካቢኔ አባል አድርገው ሲሾማቸው ውጥናቸውን ለማሳካት ጊዜው አሁን ነው አሉ። ጆርጅ ቡሽ የሪፐብሊካን ፓርቲ እጩ እንደሆኑ ሲሰማ ኋላ ላይ ሃውክስ የሚል መጠሪያ የተሰጣቸው የቡድኑ አባላት ወደ ቴክሳስ ሄደው ለቡሽ ከገለጹላቸው ነገሮች ውስጥ ኢራቅን የመጀመሪያ ተግባራቸው እንዲያደርጉ ነበር። ቡሽ ግን በቅስቀሳዎቻቸው በተደጋጋሚ ሀገራቸው የዓለም ሰላም አስከባሪ እንዳልሆነችና ከቦስኒያና ኮሶቮ ጦሯን ማስወጣት እንዳለባት ይናገሩ ነበር። ዲክ ቼኒ፣ ወልፎይዝ እና ራምስፊልድ ያሉበት ቡድን ግን ሀገራቸው ዓለምን ማስተናገድ ሳይሆን መምራት እንዳለባት ያምኑ ነበር። ያንን ለማድረግ ደግሞ ምንም አይነት ወታደራዊ እርምጃ ከመውሰድ መታቀብ የለባትም የሚለውን ጽኑ እምነታቸውን ለቡሽ ለመሸጥ ጊዜ አልፈጀባቸው። ያንን ለማድረግና ጆርጅ ቡሽን ለማሳመን ጊዜ አልፈጀባቸው። ይሄን ለማሳካት ደግሞ የ3000 ዜጎችን ሕይወት ከቀጠፈው የ9/11ኑ ጥቃት በኋላ አመቺ ጊዜ አልነበረም። ግን እዚያው መካከላቸው ተቃዋሚ ነበር፣ ኮሊን ፖል።
ፖል ለፕሬዝዳንቱ አሁን ላይ ኢራቅ ላይ ጦርነት መክፈት ተገቢ እንዳልሆነ ተከራከሩ። ለፖል ትልቁ ስጋት ከፊት ለፊታቸው ያለችው አፍጋኒስታን ነበረች። ታሊባን ለአልቃይዳ ከለላ ሰጥቷል የሚለው ክስ ሳዳም ከኦሳማ ቢንላዲን ጋር ቀጥተኛ ግንኙነት አላቸው ከሚለው ያሳምናል። ኢራቅ ላይ ጦራቸውን ካዘመቱ ሌላው ዓለም አገራቸውን እንደማይደግፋቸው እርግጠኛ ነበሩ። ጆርጅ ቡሽ ይህን ሐሳብ ቀደም ብለው በወቅቱ የእንግሊዝ ጠቅላይ ሚኒስትር ከነበሩት ቶኒ ብሌርም ሰምተዋል። የሳዳምን ጉዳይ በኋላ ብናቆየው ይሻላል። አሁን ኢራቅን ከመታን ሩሲያን፣ ቻይናን እንዲሁም የተወሰነውን አውሮፓን ልናጣ እንችላለን። የበለጠ መረጃ እስክናገኝ እንቆይ የሚለው የስልክ ንግግር ከአእምሯቸው አልጠፋም። ጆርጅ ቡሽ ብዙ አጋዥ የሚያገኙባት አፍጋኒስታን ላይ ትኩረታቸውን አደረጉ። ለአማካሪና ሚኒስትሮቻቸው ሳዳምን የምናጠቃ ከሆነ ተጨባጭ መረጃ ያስፈልገናል የሚል ትዕዛዝ ሰጡ። አህመድ ቻላቢ ይህን ጊዜ እኔ በቂ ማስረጃ አለኝ ብሎ ወደ ፔንታጎን ብቅ አለ። ሳዳም ጅምላ ጨራሽ የሚሆን ዩራኒየም እንደገባ ተናገረ። የሲአይኤ ወኪሎች ግን ይህን መረጃ ለመቀበል ከበዳቸው። አንድ የተቋሙ ወኪል ቻላቢ የሚመጡትን መረጃዎች ጠምዝዞ ያልሆነ ትርጉም ይሰጣቸው ነበር። ትንሽ ምስል ያገኝና ያጎለዋል ሲሉ ይከሱታል። እነ ወልፎይዝ ግን በተደጋጋሚ መረጃዎቹ ትክክል አይደለም ቢባሉም ለመቀበል አልተቸገሩም። በጊዜው የጆርጅ ቡሽ የ2002 የ State of Union ንግግራቸው የመረጃ ባለሙያዎቻችን ሳዳም 500 ቶን የሚሆን ሳሪን፣ መስታርድና VX nerve gas እንደታጠቀ ነግረውናል። እንግሊዝ መንግስትም ከአፍሪካ ዩራኒየም እንዳስገባ ደርሶበታል ሲሉ መደመጣቸው ለሲአይኤ ሰዎች አስደንጋጭ ነበር። ግሬግ ቴርማን እንደማስታውሰው ይላል፣ እንደማስታውሰው መረጃዎች የመጣው ከሰዎች ነበር። የመሳሪያ ኤክስፐርቶች፣ የመካከለኛው ምስራቅ ባለሙያዎች፣ የመረጃና የደህንነት ሰዎቻችን ተመልክተውት መጥፎ ፍንጭ እንደሆነ ደምድመው ነበር። ከዚያ ያለፈ ነገር የለውም። ከፕሬዝዳንቱ አፍ መሰማቱ ግን ያስደንቃል ይላል። ቡሽ ጦራቸውን ወደ ባግዳድ ለማዝመት ሁለት ነገሮችን ማሳመን አለባቸው። አንደኛው ሳዳም የጅምላ ጨራሽ መሳሪያ መታጠቃቸውን ማሳየትና ከአልቃይዳ ጋር አብረው እየሰሩ እንደሆነ ማስመስከር ነው። ቻላቢ አለኝ የሚለውን መረጃ ሁሉ ይልካል። የአሜሪካ የመከላከያ ደህንነት ኃላፊዎችና መገናኛ ብዙሃን ማስተጋባታቸውን ቀጠሉ። ጸረ ቡሽ፣ ጸረ ጦርነት የሆኑት የሊበራል መገናኛ ብዙሃንና ጋዜጦች እንኳን ሳይቀሩ ለዚህ ሰፊ ሽፋን ሰጡ። ኒውዮርክ ታይምስ፣ ዘ አትላንቲክ፣ ዘ ኒው ሪፐብሊክ፣ ዋሽንግተን ፖስት የሳዳምን ኃጢአት መዘርዘራቸው ወታደራዊ እርምጃም ብቸኛው መፍትሄ እንደሆነ በአምዶችና ርዕሰ አንቀጾቻቸው መግለጻቸውን ቀጠሉ። ቫኒቲ ፌር እንኳን የፊት ሽፋኑን ቡሽና ቼኒን ምስል ሞልቶ የዕጣ ፋንታ ጦርነት ሲል ርዕስ የሰጠውን እትሙን ለንባብ አበቃ። የሳዳም ስም ከቡሽ አፍ አልጠፋም አለ። እነ ወልፊዝ የያዟቸው ማስረጃዎች ይዘው ዋይት ሀውስ መመላለሳቸውን ቀጠሉ። የቡሽ የሐሳብ ለውጥ በንግግሮቻቸው መስተዋሉ አልቀረም። የጊዜ ጉዳይ እንጂ ንግግሮቻቸውን ላየ ወረራው እንደማይቀር ብዙዎች እርግጠኞች ነበሩ። ኮሊን ፓውልም ይህ አልጠፋቸውም። እንደ በፊቱ የፕሬዝዳንቱን ሐሳብ መቀየር እንደማይችሉ ተረድተዋል። ግን ያላቸውን የመጨረሻ ዕድል ለመጠቀም ወሰኑ። ፕሬዝዳንቱ ለእራት እሳቸውና የብሔራዊ ደህንነት አማካሪ የሆኑትን ኮንዶሊዛ ራይስን እንዲያገኙ አደረጉ። በራቱ ላይ ወደ ጦርነቱ መገባቱ ካልቀረ ወደ ኒውዮርክ አቅንተው ጉዳዩን ለተባበሩት መንግስታት እንዲያብራሩና አጋዥ መንግስታትን እንዲያሳምኑ ጠየቋቸው። ቡሽ እሺ ብለው ወደ ተባበሩት መንግስታት ዋና ጽሕፈት ቤት አቅንተው የመንግስታቸውን አቋም ገለጹ። የጸጥታው ምክር ቤትም አንድ resolution እንዲያወጣ ጠየቁ። ይህ ለፖል ጊዜያዊ ድል ቢመስልም እነ ፖል ወልፊዝ ግን ኋላ የሚሆነውን ገምተው ነበርና አልተሸበሩም። እንዳሰቡትም ሆነ። የጸጥታው ምክር ቤት አንድ resolution ለማውጣት 8 ሳምንት ፈጀበት። ፖል ሲጨንቃቸው በፊት ሲሸሹት የነበረውን መረጃ ጠቅሰው ሳዳም ጅምላ ጨራሽ መሳሪያ እየሰራ ነውና ማስቆም አለብን ሲሉ ለአባል አገራት ጥሪ አቀረቡ። ምክር ቤቱ ግን ሊስማማ አልቻለም። በአውሮፓውያኑ አቆጣጠር March 19 2003 የአሜሪካ ጦር በፕሬዝዳንት ጆርጅ ቡሽ ትዕዛዝ ኢራቅን ወረረ። በ20 ቀን ውስጥ ባግዳድን ተቆጣጠረ። ከፈረሱ ሕንፃዎች ብናኝ ሳይጠፋ፣ የመስታወት ስብርባሪዎች ሳይደቁ፣ የሳዳም ሁሴን ጦር እንደተበተነ ቻላቢ ወደ ሀገሩ ተመለሰ።
ስንት መረጃ አለኝ ያለውን የጅምላ ጨራሽ መሳሪያ ግንባታ ግን ሊገኝ አልቻለም። አንድም የአልቃይዳ ካምፕም በኢራቅ አልተገኘም። ለወረራው መነሻ የነበሩትን ሁለት ምክንያቶች ማስረጃ አለኝ ሲል የተደመጠው ቻላቢ መረጃዎቹ ትክክል እንዳልነበሩ መነገር ጀመረ። አህመድ ቻላቢ በሐሰተኛ መረጃ ከዳን የሚሉ ክሶች ከዋሽንግተን ተሰሙ። ለሲአይኤው ሮበርት ባየር ግን ነገሩ ብለነው ብለነው የተውነውን ነገር ድንገት ባሏ ሰምቶ ታንቆ ሊሞት ነበር አይነት ነበር። ባሂር ቻላቢ ያጭበረበረው አሜሪካ ለመጭበርበር ዝግጁ ስለነበረች ነው ባይ ነው። ለዚህ ከሊቅ እስከ ደቂቅ ተጠያቂ እንደሆኑ ቁጥሮች ያመለክታሉ። ፕሬዝዳንት ጆርጅ ቡሽ በ State of Union ንግግራቸው ሳዳም የጅምላ ጨራሽ መሳሪያ እያመረቱ እንደሆነ በገለጹበት ንግግራቸው ሰሞን የፒው Research Center በሰራው ጥናት 73% የሚሆኑ አሜሪካውያን በኢራቅ ላይ የሚደረግ ወታደራዊ እርምጃን እንደሚደግፉ ገልጸው ነበር። ለምን ለሚለው ጥያቄ ግን ከላይ በውሸት ከዘነበላቸው መረጃ ሌላ መልስ አልነበራቸው። እነ ወልፎዊዝ ስለምን መረጃውን ስህተትነት እያወቁ 4000 ለሚጠጉ የሀገራቸው ልጆች፣ መቶ ሺዎች ለሚሆኑ ኢራቃውያን እልቂትና ሀገራቸውን ትሪሊየን ለሚጠጋ ዶላር ኪሳራ ዳረጉ የሚለውን መልስ ለመመለስ ከቀዝቃዛው ጦርነት በኋላ እየፋፋ ከመጣው ኒዮ ኮንሰርቫቲዝም ጋር ጉዳዩን አብሮ ማየት ያስፈልጋል። ዲክ ቼኒ፣ ራምስፊልድ እና ወልፎዊዝ የሊዮ ስትራውስ ተከታይ ናቸው። ስትራውስ ደግሞ ነፃ ገበያ፣ ካፒታሊዝም እና በሌላ ሀገራት ላይ የሚኖር ጣልቃ ገብነትን የሚያቀነቅኑ የፖለቲካ ምሁር ነበሩ። እነ ዲክ ቼኒ ሀገራቸው የቀዝቃዛውን ጦርነት ማሸነፍ መቻሏ ይሄ ሀሳባቸውን እንዲያራምዱ የልብ ልብ ሰጥቷቸዋል። የእነሱን እሴት ለሌላው ከማጋባት የሚመልሳቸው የምድራዊ ኃይል እንደማይኖር እርግጠኛ ነበሩ። የጆርጅ ሜሰን ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት አሻን በት ኢራቅን ለዚህ ማሳያነት ነበር የተጠቀሟት ይላሉ። ለሌሎች ማስጠንቀቂያ፣ ኢራቅ ላይ የሚኖር ማንኛውም ድል ለሌሎች ሀገራት ለነ ሶሪያ፣ ሊቢያ፣ ኢራን፣ ሰሜን ኮሪያ ማስጠንቀቂያ ይሆናል የሚለው እሳቤ ነበር ለወረራው የገፋፋቸው። በአጭሩ የኢራቅ ጦርነት መሰረቱ የአሜሪካን የዓለም መሪነትን ስልጣን ማሳየት ነበር ይላሉ። እንደ 9/11 አይነት ጥቃት የአሜሪካንን ልዩ ተገዳዳሪ አልባ ኃይልነትን የፈተነ ክስተት መፈለግ ከባድ ነው። የመረጃና ደህንነት ተቋማቷን ድክመት አውጥቶ ለገበያ ካሰጣው የሽብር አደጋ መልስ ሽንፈታቸውን ለመሻር አዳዲሶቹ ወግ ጠባቂዎች ጦርነት ያስፈልጋቸው ነበር። ለነ ወልፎይዝ ደግሞ አፍጋኒስታን አነሰችባቸው። አፍጋኒስታን ጋር ጦርነት መግጠም የሆነ ሽንፈት ነገር መሰላቸው ሲል በወቅቱ ዲክ ቼኒ የተናገሩትን ያስታውሳል። የሆነ አካል ላይ በጣም ጠንካራ ትምህርት መስጠት አለብን። ከሳዳም ሌላ ለጊዜው ደግሞ ገዝፎ የሚታይ ኃይል አልነበረም ይላሉ። ከጦርነቱ መልስ ኮሊን ፖል ወደ ዋይት ሀውስ አቀኑ። ፕሬዝዳንቱ ቆመው ቴሌቪዥን እያዩ አገኟቸው። በቴሌቪዥን መስኮቱ እስር ቤቶች ተሰብረው እስረኞች መውጣታቸው፣ በከተማው ዝርፊያ መብዛቱ ይዘግባል። በመገረም ወደ ኮሊን ፖል ዞር ብለው ለምን ደስተኛ አልሆኑም በማለት ይጠይቃሉ። ጥያቄው እጅግ ገራገርነት የተጫነው ይመስላል። ይህን እንዲጠይቁ ያደረጋቸው ምክንያት አለ። ወደ ወረራው ዋዜማ በተደጋጋሚ የሊቢያ የተቃዋሚ ፓርቲ ከፓርቲም የአይኤንሲ አባላትን እዚያው ዋይት ሀውስ እየጠሩ ያናግሩ ነበር። በተደጋጋሚ ከሚሰጧቸው የማስተማመኛ ቃላት ውስጥ አንዱ ህዝቡ በፍቅር ነው የሚቀበላችሁ የሚለውን ነበር። በመተማመኛ ቃል አቅምን ለማሳየት በሚል እብሪትና ለስደተኛ የኢራቅ ፖለቲከኞች የስልጣን ጥም ሲባል የተደረገው የኢራቅ ወረራ የቻላቢን የስልጣን ጥማቸውን በጠቅላይ ሚኒስትርነት፣ ሀብት ማካበቱን ደግሞ በነዳጅ ምርት ስርቆት መቁረጥ የቻለው ወረራው ቅድሚያ የተነሳበትን አንዱንም ዓላማ ግን ማሳካት አልቻለም። ሽብርተኝነትን ለመዋጋት ተብሎ ተጠንስሶ ቀጠናውን የሚያውክ እንደ አይሲስ አይነት የሽብር ተቋም ተወለደ። ዲሞክራሲን አስፋፋለሁ ሲል የተሰማው የአሜሪካ ወረራ አገሪቷን በሃይማኖት የከፋፈለ የፓርቲ ስርዓትን ተክሎላት ሄደ። በዚህ ሁሉ መሃል ላለቀው ሕዝብ ተጠያቂ የሚሆን ቀርቶ ተሳስቻለሁ የሚል እንኳን ብቅ አላለም። በ70 ዓመታቸው ሕይወታቸው ያለፈው አህመድ ቻላቢም ጥፋቱ የኔ አይደለም፣ መረጃዎቹ ስህተት እንደነበሩ አላወቅኩም፣ ዓይኔን ግንባር ያርገው ብለው ሲክዱ፣ ፖል ወልፎይዝ ወረራው የዛኔ ባይደረግም ከ10 ዓመት በኋላ መደረጉ ግን የማይቀር እንደነበር፣ ውሳኔያቸውም ትክክል እንደሆነ ሽንጣቸውን ገትረው ይከራከራሉ።
ይህንንም በአንድ ወቅት ኦክስፎርድ ዩኒቨርሲቲ ውስጥ በነበራቸው መድረክ ላይ አረጋግጠዋል። ለኢራቃውያኑ ግን ሳዳም ሁሴንን መናፈቅ አሁን ብርቅ አይደለም። በሳዳምና ልጆቻቸው፣ ቤተሰቦቻቸውና ልጆቻቸው ሲማቅቁ የነበሩት እንኳን ሳይቀሩ ያ ወቅት ካሁኑ ይሻል ነበር ሲሉ ይደመጣሉ። በተሻለ ሁኔታ መረጋጋት ነበረን። አመፅ ቢነሳም ከአንድ ወገን ብቻ ነበር። ከ2003 ወዲህ ግን ከማን ወገን እንደሚነሳ አይታወቅም። ከወታደሩ ወይ ከአልቃይዳ አሊያም ከአይሲስ። አሜሪካ ኢራቅን የወረረችበት ምክንያት የውሸት ቢሆንም ታሪኩ ግን እንዳለ ይቀጥላል። ሳዳም ሁሴንም ታሪክ ሆነው ቀርተዋል።